በገንዘብ ሚኒስቴር በኩል አዲስ እየተዘጋጀ ባለ መመሪያ መሰረት በመንግስት በኩል ያገለገሉ መኪናዎችን ለግል ጥቅም ወይም አገልግሎት መዋል እንደማይችሉ ያስቀምጣል። እኚህም ያረጁ መኪናዎች እንደ ቁርጥራጭ ብረታ ብረት ብቻ መሸጥ እንዳለባቸው ነው ይህ መመሪያ የሚያስቀምጠው። ከዚህ ቀደም እነዚህ መኪናዎች በመንግስት ንብረት ግዢና ማስወገድ አገልግሎት በኩል ለሌሎች ገዢዎች በጨረታ በኩል ሲሸጥ ነበረ። ይህም ለውጥ የመጣው እነዚህን second hand ወይም ጥቅም ላይ የዋሉ መኪናዎችን ከአሰራር ማውጣት ስለተፈለገ ነው። ከዚህም ጋር በተያያዘ በቅርቡ የወጣው የኤክሳይዝ ታክስ ምንድን ነው የሚደነግገው? ከውጭ የሚመጡ ጥቅም ላይ የዋሉ መኪናዎች ላይ ከፍተኛ የሆነ የግብር ግዴታን ያስቀምጣል። ለምሳሌ አሁን ከ2 እስከ 4 ዓመት አገልግለው የሚገቡ መኪናዎች የ105% ታክስ መክፈል ወይም ኤክሳይዝ ግብር መክፈል ሲኖርባቸው፣ ከ4 ዓመት እስከ 7 ዓመት ያገለገሉ ደግሞ የ205% የኤክሳይዝ ግብር መክፈል ይኖርባቸዋል። ከዛ በላይ ወይም ደግሞ ከ7 ዓመት በላይ ያገለገሉ መኪናዎች ደግሞ በዚህ ኤክሳይዝ አዲስ በወጣው ሕግ መሰረት ከ405% በላይ የኤክሳይዝ ግብር መክፈል ይኖርባቸዋል። እነዚህን ያገለገሉ መኪናዎች ከአሰራር ለማውጣት የተፈለገበት ዋነኛ ምክንያት በአንደኛ ደረጃ ለትራፊክ አደጋ የተጋለጡ መሆናቸው ሲሆን፣ በሁለተኛ ደረጃ ደግሞ ለአካባቢውም ወይም የአካባቢውን ብክለት ስለሚያስከትሉ ነው። ይህን መመሪያ ለመተግበር አገልግሎቱ የ1.3 ሚሊዮን ብር በጀት ጠይቋል። ይህም በጀት በዋናነት የሚውለው 11 ባለሙያዎችን አሰባስቦ በከተማው ላይ ከዛም ደግሞ በክልሉ የመንግስት ቢሮዎች ላይ ያሉት የመኪና አይነቶች ምን አይነት ሁኔታ ላይ ናቸው የሚለውን ነገር ለመገምገም እንዲያመች ነው። ካረጁም ለቁርጥራጭ ብረታ ብረት በጨረታ መንገድ እንዲሸጡ፣ ጥሩ ሁኔታ ላይም ካሉ ደግሞ ወደ አገልግሎታቸውን እንዲቀጥሉ የሚያስችል እንዲሆን።
የምግብና መድኃኒት ባለስልጣን አዲስ የሞባይል መተግበሪያ ለገበያ አቅርቧል። ይህ መተግበሪያ ስሙ iVerify ይባላል። በዩኤስኤድ እርዳታ የተደረገና እዛው የባለስልጣኑ የ IT group ወይም team ውስጥ develop የተደረገ ነው። ይህ መተግበሪያ በ USAID Digital Health Activity በተሰኘው ፕሮግራም ውስጥ በባለስልጣኑ ግቢ ውስጥ የተሰራ ወይንም በዛ ውስጥ develop የተደረገ መተግበሪያ ነው። ይህ መተግበሪያ በአንድሮይድ ስልኮች ላይ ብቻ የሚሰራ ሲሆን አገልግሎቱም አንድ መድኃኒት የጊዜ ገደቡ እንዳለፈ ወይንም ለምን ለምን አይነት አገልግሎት እንደሚውል ውስጡ የሚይዝ ሲሆን መድኃኒቱን ከሚወስዱት ተጠቃሚዎች ባለፈ መድኃኒት ወደ ሀገር ውስጥ የሚያስገቡ መድኃኒት አስመጪዎች መድኃኒታቸው የት እንደደረሰና ምን ላይ እንደደረሰ ማወቅ ይችላሉ። ከዚህም በተጨማሪ ለባለስልጣን መስሪያ ቤቱ በኮንትሮባንድ ወይንም በህገወጥ መንገድ የሚገቡ የመድኃኒት አይነቶችን ለመለየት የሚያስችል መተግበሪያ ነው።